ስሜትና መንፈስ አስተዋጽኦ ማድረግ አለበት። ከዛ አንጻር የተወሰደው እርምጃም በአዎንታዊ መልኩ የሚታይ ነው ብዬ አምናለሁ። ምናልባት እንደው ቢታሰብበት ብዬ መልእክት ማስተላለፍ የምፈልገው
አስተያየት ካለ የተከበሩ ዶክተር ሲሳይ።
አመሰግናለሁ ክብርት አፈ ጉባኤ፣ እንዲሁም ክብርት ከንቲባ የስራ ሁኔታዎችን ታሳቢ አድርገው የስራ ኃላፊዎችን በሚመጥናቸው ቦታ ለማቅረብ ያደረጉት ጥረት የሚበረታታ ነው። አመራሩ ሲጠነክር፣ አመራሩ ተናቦ ሲሰራ ምን ያህል ውጤታማ ሊሆን እንደሚችል ያው እያየን ነው። ባለፉት 3 ዓመታት በተለይ ደግሞ ባለፈው አንድ ዓመት ይሄ ከኮሪደር ልማቱም ጋር ተያይዞ ሌሎችም ጎን ለጎን የሚሰሩ ተግባራትን በጥራት በብቃት ከማከናወን አኳያ የአመራሩ ሚና ጉልህ ነው። ከላይ እስከታች አስተባብረው ከመምራት አኳያ ሌላው እሳቸውም እንዳነሱት ሁሉንም እንዲመስል በተቻለ መጠን የአዲስ አበባ ከተማ ምክር ቤት ሁሉንም እንዲመስል ለማድረግ ጥረት ተደርጓል። አስፈጻሚውም በተመሳሳይ ሁኔታ ሁሉም የኔ ከተማ ነው በሚለው ስሜትና መንፈስ አስተዋጽኦ ማድረግ አለበት። ከዛ አንጻር የተወሰደው እርምጃም በአዎንታዊ መልኩ የሚታይ ነው ብዬ አምናለሁ። ምናልባት እንደው ቢታሰብበት ብዬ መልእክት ማስተላለፍ የምፈልገው ከዚህ በፊትም አንስቼው አውቃለሁ ይመስለኛል። የአንድ ቦታ ላይ አመራር አንጻራዊ የሆነ የመረጋጋት ሁኔታ ቢኖር ጥሩ ነው ብዬ አስባለሁ። አሁን የተቀያየሩበት ሁኔታ አለ። ለምሳሌ ባለፈው ዓመት ከምክር ቤት ጉባኤ ካካሄድነው በኋላ የመጡ ለውጦች ናቸው እነዚህ። እንግዲህ 3 ወር ወይ 4 ወር ባልሞላ ጊዜ ውስጥ ነው እና በተቻለ መጠን አንድ አመራር በራሱ መተማመን ኑሮት የተሻለ ስራውን እና ቦታውን አካባቢውን አውቆ ብቃት ያለው አመራር ሊሰጥ የሚችለው አንድ ቦታ ላይ በአንጻራዊ የሆነ ጊዜ ሲቆይ ነው። አሁን ያየናቸው አንዳንዶቹ በአጭር ጊዜ ውስጥ ከቦታ ቦታ የተዘዋወሩ አይነት ናቸውና ይሄ ግምት ውስጥ እንዲገባ ነው። ይገባኛል። የስራውን ሁኔታ በቅርብ ለሚከታተል ሰው ቶሎ ቶሎ መፍጠን የሚጠይቅ ነገር እንደሚኖረው እገምታለሁ። ግን አስቀድሞ ታስቦበት ይሄ ነገር ግምት ውስጥ ቢገባ ከሚል በስተቀር ሁሉም የቀረቡት ተሿሚዎች የተሻለ ብቃት፣ የተሻለ ልምድ ያላቸው ለከተማችንም ትልቅ አቅም ሊሆኑ እንደሚችሉ አምናለሁ። ይሄን ለማለት ነው። አመሰግናለሁ።
አመሰግናለሁ። የቀረቡ እጩዎች ሹመት የምትደግፉ የምክር ቤት አባል አስተያየት ስለሆነ ብዬ ነው እሱ። እሺ፣ ምላሽ ካለ።
አመሰግናለሁ። የተከበሩ አፈ ጉባኤ፣ የተነሳው concern እንደ concern ትክክል ነው የተከበሩ ዶክተር ሲሳይ መንግስቴ ያነሱት። ነገር ግን የአዲስ አበባ አመራር ከመቼውም በላይ በአንጻራዊነት እጅግ በጣም በተረጋጋ ሁኔታ እየሰራ ነው። በተለይ በማዕከል ደረጃ በተለይ ያለው ማለት ነው። ይሄ ከግንዛቤ ተወስዶ 3 ወርም ባይሆን ደግሞ ሁለት አመራሮች ቶሎ ተቀይረዋል። ገቢዎችና ንግድ ላይ ያሉት ማለት ነው። የበለጠ በስራ ውስጥ አመራሮቹን ዝንባሌያቸውን ስናይ ውጤታማ የሚሆኑበትን ቦታ ስናገኝ ያደረግነው ለውጥ ነው። እንደ concern ግን ከዚህ በፊት ሲነሳ የነበረውን ሁኔታዎች ቢያስገድዱም እንኳ በተጨባጭ ግን በሂደት እየሰራን የመጣነው ስራ አመራሩ አንድ ቦታ ላይ የበለጠ ውጤታማ የሚሆንበት ድጋፍ እየተደረገለት ውጤታማም እየሆነ እንደሆነ ከመርካቶ ጋራ ተያይዞ የተነሳ ጥያቄ ነው። ገቢ መጨመር አለበት። ግብር መክፈል ያለበት ሁሉም የንግድ ማህበረሰብና ገቢ የሚያገኘው ሰው ሁሉ መሆን ይገባዋልና መርካቶ ላይ ለምን በትክክል ግብር አታስከፍሉም የሚል ጥያቄ ተገቢ ጥያቄ ነው። እኛም ይሄ መሆን አለበት ብለን ሰምታችሁ ይሆናል እንቅስቃሴ ጀምረናል። ስናጠናን የቆየነው መርካቶ ምንድን ነው መርካቶ ውስጥ ያለው እንዳለ መላው ሀገራችን ላይ አዲስ አበባ በመርካቶ ምክንያት ይወቀሳል። የገቢዎች ሚኒስቴር በመርካቶ ምክንያት ይወቀሳል። የሕግ አስከባሪው አካል በመርካቶ ምክንያት የማይወቅሰው ክልልና አካባቢ የለም። ምክንያቱም ከመርካቶ የሚወጣው እቃ አጠቃላይ ሀገራችን ላይ ነው የሚከፋፈለው። ትልቁ ገበያችን ነው። ለኢኮኖሚያችንም አስተዋጽኦ እያደረገ ያለ በሌላ በኩል ደግሞ ትልቅ መደበቂያ ቦታ ነው ሆኖ ያለው ለህገ ወጥነት ማለት ነው። ስለዚህ በእውቀት ነው መግባት ያለብን ብለን መርካቶን በልዩ ሁኔታ ስናጠናው ቆየ። ስናጠናው አብዛኛው የአዲስ አበባ ገቢዎች ቢሮም፣ ንግድ ቢሮም፣ የፌዴራልም እንደየግብር አሰባሰብ ስልጣናችን የጉምሩክ ኮሚሽንም ትኩረት የሚያደርገው ፊት ለፊት የሚሸጡት ላይ ነው። እዛ ሱቅ ያላቸው ፊት ለፊት የሚሸጡት ላይ ነው። የእቃው ምንጭ ከየት ነው የሚለው ላይ በደንብ አልተሰራም። ዘመናትን የተሻገረ ውዝፍ ችግር ነው። የእቃው ምንጭ ከየት ነው የሚመጣው? ከውጪ ነው። ከውጪ የሚመጣ ከሆነ የጉምሩክ መረጃ ይዞ መስራት ያስፈልጋል። የእቃው ምንጭ ከየት ነው? ከፋብሪካዎች ነው? ሀገራችን ውስጥ ከሚያመርቱ ፋብሪካዎች። ከዛ ከሆነ ለምን ግብር ሳይከፈል ደረሰኝ ሳይቆረጥ አከፋፋዮች ጋር ደረሰ? አከፋፋዮች ደግሞ ያለ ደረሰኝ ለምን ያከፋፍላሉ የሚለውን መመለስ የመንግስት ግዴታ ነው። እንግዲህ የመንግስት አስፈላጊነትን ከጥንታዊ ፍልስፍናው እንኳን መለስ ብለን ብናይ አንዱና መሰረታዊ ጉዳይ ግብር ማስከፈል ነው። መንግስት ግብር ካላስከፈለ እነኚህ የምትጠይቋቸውን አገልግሎቶች መስጠት አይችልም። ግብር ፍትሐዊነት ማስፈኛ መሳሪያ ነው። ግብር ህጋዊ የንግድ ስርዓትን ማስተካከያ መንገድ ነው። አለበለዚያ የሀገሪቷ ሀብት የሚፈሰው ወደ አንድ ጎን ብቻ ይሆናል ማለት ነው። ድሆች ጋር አይደርስም። መካከለኛ ገቢ ያላቸው ጋር አይደርስም። ግማሹ ግብር ይከፍላል፣ ግማሹ ሳይከፍል ይከብራል። መዛባት ይመጣል። ስለዚህ ይህን ማስተካከል ግዴታ ነው። ስናወያይ ነው የቆየ ነው። ግኝታችንን ይዘን ችግር እንዳለ ከምናውቀውና ከምንገምተው በላይ መርካቶ ውስጥ ችግር እንዳለ ጥናታችን ያሳያል። ይህንን ጥናት ይዘን ውይይት ስናደርግ ቆየን። በውይይት መድረክ ላይ ቅድም ሲነሳ እንደነበረው ግብር መክፈል የለብንም የሚል ሙግት አላጋጠመንም። በአንደኛውም መድረክ ላይ ወይ አሰባሰብ ስርዓታችንን ነው የሚተቹት፣ ወይ አገልግሎት አሰጣጣችን ነው የሚተቹት። አካሄዶችን ከመተቸት ባለፈ ግብር መክፈል አለብን የሚል ጽኑ አቋም ነው የሚያንጸባርቁት። የሚከፍሉም ጥቂቶች አይደሉም። በጅምላ አይደለም የምንወቅሰው። ወደ መሬት ስንወርድ ግን ለማስከፈል ሲኬድ አንዳንድ መጋዘኖች ሲታዩ ሲነገር የነበረውን ሰምታችኋል። እቃ ሊወረስ ነው፣ ሊዘረፍ ነው የሚሉ ውዥንብር ተነዛ። በአንድ በኩል ይሄ ውጅንብር እንዲሄድ ይደረጋል። በሌላ በኩል ደግሞ በሌሊት እቃ ይጫናል። ውድቅተ ሌሊት ላይ ትልልቅ ትራኮች ተሰልፈው እቃ ጭነው ሲነጋ ግብረ ኃይሉ ሲሄድ ባዶ እንዲሆን መጋዘኑ ለማድረግ ጥረት ይደረጋል። ይሄ ሀገር ይጎዳል። ይሄ ትውልድ ይጎዳል። ለማን ነው የሚሰራው? ለእኛው እኮ ነው። ግብር የሚሰበሰበው እንደ አዲስ አበባ አስተዳደር በእርግጠኝነት ይሄ ምክር ቤት እንደመሰከረው ነው። የሰራነውን ለህዝባችን ነው መልሰን እያደረስን ያለነው። ልጆች ነው የምንመግብበት፣ ህጻናት ነው የምናሳድግበት፣ መሰረተ ልማት ነው ለከተማው የምናቀርበው። የህዝቡን ጥያቄ ነው የምንመልሰው። ኑሮውን ነው እየደጎምን ያለ ነው። እየሰራንበት ያለነውና አገልግሎት እያገኘ ነው ያለነው ደግሞ የሁሉም ህዝብ የጋራ ሀብት ነው። መሬት ብንል፣ ውሃ ብንል፣ መብራት፣ እነኚህ የምንሰራቸው መንገዶች ድሃውም ድርሻ አለው በዛ ውስጥ። ስለዚህ ግብር መክፈል ግዴታ ነው። ደረሰኝ መቁረጥም ግዴታ ነው። ጀምረናል፣ አንተውም። እንዲያውቁት እንፈልጋለን። በትላንትናው ዕለት በምክትል ከንቲባ የተመራ መድረክ ንግድ ቢሮ፣ ገቢዎች ቢሮ፣ ዘርፉ የሚመለከታቸው ተቋማት ባሉበት አወያይተናቸዋል። አሁን እንዳነሳሁት ፊት ለፊት ግብር አልከፍልም ያለ የለም። ግብር መክፈል መርህ ከሆነ ችግሮቻችንን እያሳዩ የሚሰርቅ፣ የሚያጭበረብር፣ አላግባብ የሚያስቸግር ካለ ለእኛ አሳልፈው አጋልጠው እየሰጡ ራሳቸው ደግሞ ግዴታቸው መወጣት ነው ያለባቸው። ስለዚህ እዛም ውስጥ በርካታ ነጋዴዎች ይሄ እንዲስተካከል ከፍተኛ ግፊት ያደርጋሉ።
ከፍተኛ ግፊት እኩል እንታይ፣ አድሎ አይደረግብን። ፈቃደኛ ሆነን ሕግ አክብረን ግብር የምንከፍለው እየተጎዳን ነው። ሌላው ግብር በማይከፍልበት አግባብ በቀላሉ እየከበረ ነው። ስለዚህ ለሁላችንም ሜዳው እኩል ይሁን የሚል የነጋዴውም ጥያቄ ነው። ይህን አጠናክረን እንሄዳለን። የራሳችንን አገልግሎት አሰጣጥና በደረሰኝ ቁረጡ አትቁረጡ እየሄዱ ተደራድረው የመንግስትን ገቢ የህዝብን ገቢ የሚያስደብቁ እንዲሰወር የሚያደርጉትን ያለ ርህራሄ የታገልናቸው ነው። መረጃችን ባሳየን ልክ። ነገር ግን ነጋዴውስ ድርሻ የለውም ወይ? ማን ነው የሚሰጠው? ማን ነው ለድርድር ራሱን ያዘጋጀው? ነጋዴው ሀቀኛ ከሆነ መደራደር እኮ አይችልም እኮ ከመንግስት ቤት የሚሄደው። ግን መንግስት የበለጠ ኃላፊነት ስላለው ያለምንም ርህራሄ የእኛን ሰራተኞች ያው በየጊዜው ሚዲያ ላይ እያቀረብንን ያለ ነው፣ እየተከታተልን በዚህ በኩል ያለውንም intelligence እያጠናከርን ጠቋሚዎችን በሰጡን ልክ እያጣራን ለህግ እያቀረብናቸው ነው ያለ ነው። ነጋዴው ደግሞ እንዳለው ሜዳው እኩል እንዲሆንለት በትክክል ኃላፊነቱን ግዴታውን እየተወጣ መብቱን ይጠይቅ። መብቱን ለመመለስ ግዴታ አለብን። ግዴታችንን ደግሞ እኛ ለመወጣት ዝግጁዎች ነን። በጥቅሉ ዛሬም ተመሳሳይ ውይይት እየተደረገ ነው ከጉምሩክ ባለስልጣን ጋራ ሆነው የእኛ የገቢዎች ቢሮ የተሳተፉበት ዛሬም ሌላ መድረክ ቀጥሏል። በመተማመን ብንሰራው የበለጠ ሀገር ስለሚጠቅም እነሱም ተጠቃሚ ስለሚሆኑ፣ አለበዛ ህግ ይከበራል። የህግ በላይነትን በሚገባ በጽኑ አቋም ነው የምናስከብረው። ይሄ አጠቃላይ ምክር ቤቱ ያነሳው ጥያቄ የህዝብ ጥያቄ ነው። የህዝብ ጥያቄን ዛሬ ባብራራሁት ልክ ወይም ደግሞ ባብራራነው ልክ ለህዝቡ ምላሽ በተጨባጭ እንዲደርስ እናደርጋለን። እናንተም ክትትላችሁን አጠናክሩ። የምንፈልገው ህዝብ እንዲገለገል ነው፣ ህዝብ እንዲጠቀም ነው። ተገቢውን የህዝብ አገልግሎት ማሳለጥ ነው የምንፈልገው። በዚህ ልክ እየሰራን ከሄድን ችግሮቹ በፍጥነት እንደሚፈቱና እንደሚቃለሉ እርግጠኛ መሆን ይቻላል። እጅግ አድርጌ አመሰግናለሁ።
አመሰግናለሁ ክብርት ከንቲባ። የተነሱ ከምክር ቤት አባላት የተነሱ ጥያቄዎች በተሰጠው ምላሽ እንድትደግፉ የምክር ቤት አባላት እጠይቃለሁ። ድምጽ ስለሚያስፈልግ የምትቃወሙ ድምጽ ታቅቦ። በድጋሚ ክብርት ከንቲባ አመሰግናለሁ። በሙሉ ድምጽ ጸድቋል። የመጨረሻ አጀንዳችን ልዩ ልዩ የተለያዩ ሹመቶች ላይ ተወያይቶ ሹመቱን ማጽደቅ ነው። በመጀመሪያ የምክር ቤታችን እናስቀድማለን። በምክር ቤታችን የቋሚ ኮሚቴ ሰብሳቢ የሆኑት የተከበሩ አቶ ማሾ ኦላና የአዲስ አበባ ከተማ ምክር ቤት የመንግስት ዋና ተጠሪ እንዲያቀርቡ እድል እሰጣለሁ።
እሺ፣ አመሰግናለሁ። የተከበሩ አፈ ጉባኤ እንዲሁም ክብርት ከንቲባ፣ እኔ የማቀርበውና የተከበረው ምክር ቤት እንዲያጸድቅልን የምንፈልገው የተከበሩ ዶክተር ግዛቸው አይካን ነው። የተከበሩ ዶክተር ግዛቸው አይካ የትምህርት ዝግጅታቸው የሁለተኛና የመጀመሪያ ዲግሪያቸው በለውጥ አመራርና በስራ አመራር ሰርቷል። በተቋም አመራር ደግሞ ሶስተኛ ዲግሪያቸውን ሰርቷል። የስራ ልምዳቸውን በተመለከተ መንግስታዊ ባልሆኑ ተቋማት ውስጥ በተለያየ ደረጃ ለረዥም ዓመታት አገልግሏል። በበርካታ ሀገርና ዓለም አቀፍ የሁለንተናዊ ለውጥ እና የማህበረሰብ ስራዎች ላይም ከዚህ ከ20 ዓመት በላይ አገልግሎት አላቸው። በመንግስትም እስከ ቅርብ ጊዜ ድረስ የፍትህና የመልካም አስተዳደር ቋሚ ኮሚቴ አባል ሆኖ በታማኝነት አገልግሏል።
አሁን እንዲያገለግሉ የቀረቡበት ቦታ በምክር ቤት ውስጥ የመሰረተ ልማትና መዘጋጃ ቤታዊ ጉዳዮች ቋሚ ኮሚቴ ሰብሳቢ ሆነው እንዲያገለግሉ ነው የቀረቡ። ስለሆነም የተከበሩ ምክር ቤት የቀረበውን እጩ ተቀብለው እንዲያጸድቁልን በክብር እንጠይቃለን። በጣም አመሰግናለሁ።
አመሰግናለሁ። የቀረበው እጩ ላይ አስተያየት ካለ ከምክር ቤት አባላት። አስተያየት። የተከበሩ ዶክተር ያራ፣ የተከበሩ ወይዘሮ ሌልቲ።
አመሰግናለሁ ክብርት አፈ ጉባኤ። ዶክተር ግዛቸው በዚህ ቦታ ቋሚ ኮሚቴ ሰብሳቢ ሆኖ እንዲሾሙ የቀረበበት ሁኔታ የሚመጥናቸውና ከተገናኘን ጊዜ ጀምሮ እኛም በቅርብ ርቀት የምናውቃቸው እንደመሆኑ መጠን የሚሰሯቸው ስራዎች አብዛኛውን ጊዜ ትልልቅ ተቋማት ላይ specially በጎ አድራጎት ላይ መንግስት የማይፈታቸው ወይም ደግሞ መንግስትን ሊያግዙ የሚችሉ ስራዎች ላይ ሲሰሩ የቆዩ እንደመሆናቸው መጠን እዚህም ደግሞ አሁን የመጡበት ቋሚ ኮሚቴ በጽናት ሰርተው ትልቅ ለውጥ አመጣለሁ ብዬ ስለማስብ ይህንን ድጋፍ ለመስጠት ነው። አመሰግናለሁ።
አመሰግናለሁ ክብርት አፈ ጉባኤ። ዶክተር ግዛቸው አይካ ከዚህ ቀደም በነበራቸው የስራ እንቅስቃሴ አብሮን በነበረን ቆይታ ያየኋቸው የተመለከትኳቸው ስራዎች ላይ በተለይ በመራጭ ተመራጭ ትስስር ጊዜ በጉለሌ ክፍለ ከተማ የመራጭ ተመራጭ ትስስር ሰብሳቢ ሆነው ሲያገለግሉ የህዝብ ጥያቄዎች ምላሽ እንዲያገኙ ነቅሶ በማውጣት እታች ወርዶ ከህዝብ ጋር ተባብሮ አስተባብሮ ከመንግስትም ጋር አቀናጅቶ ከመስራት አንጻር ያላቸው በጎ ተጽዕኖ የተሻለ እንደሆነ ስንመለከት የነበረ ነው። ይበልጥ ደግሞ ያንን ስራቸውን አጎልብተው መስራት እንዲችሉ አሁን በቋሚ ኮሚቴ ውስጥ ሲሆኑ እንደ ከተማም በጉለሌም ሳይገደቡ እንደ ጥቅል እንደ አዲስ አበባም ለመስራት አስቻይ ሁኔታ ይፈጥርላቸዋል። ከዛ በተጨማሪም በበጎ አድራጎት ስራ በርካታ ወጣቶችን በተለይ በጎዳና ላይ ያሉ ወጣቶችን በመሰብሰብ ሴቶችንም በመሰብሰብ የተሻለ የስራ እድል እንዲያገኙ ከማድረግ አንጻር ውጤታማ የሆነ ስራ ሲሰሩ የነበሩ ስለሆኑ አሁን ለተመረጡበት ኃላፊነት ደግሞ የተሻለ ህዝባቸውን እንደሚያገለግሉ ተስፋ አደርጋለሁ። ምክር ቤቱንም ያን ተገንዝቦ ሹመታቸውን እንዲያጸድቅ።
አመሰግናለሁ። የቀረቡት እጩ የቋሚ ኮሚቴ ሰብሳቢ ሆነው እንዲሰሩ እንዲሾሙ የምትደግፉ የምክር ቤት አባላት በእጅ ያሳዩ። የምትቃወሙ፣ ድምጽ የማትሰጡ በሙሉ ድምጽ ጸድቋል። በመቀጠል ክብርት ከንቲባ ለሹመት የሚያቀርቡት እጩ የካቢኔ አባላት ለምክር ቤቱ እንዲያቀርቡ ይጋብዛሉ።
አመሰግናለሁ። የተከበሩ አፈ ጉባኤ፣ ምክር ቤቱ ከዚህ በፊት በሰጠን መመሪያ መሰረት ከዚህ በፊት ምክር ቤት ቀርበው ቃለ መሐላ የፈጸሙ የካቢኔ አባላት የቦታ ለውጥ ካደረጉ ምክር ቤቱ እንዲያውቀው ብቻ እንዲደረግ በተስማማነው መሰረት ቀጥዬ የማነሳቸው ሶስት አመራሮች የቦታ ለውጥ ማድረጋቸውን ለምክር ቤቱ አሳውቃለሁ። አንደኛው አቶ አደም ኑሪ የገቢዎች ቢሮ ኃላፊ የነበረ አሁን ወደ ፕላን ልማት ቢሮ ኃላፊነት የተዛወሩ። ሁለተኛው አቶ ቢኒያም ምክሩ የንግድ ቢሮ ኃላፊ የነበሩ አሁን የገቢዎች ቢሮ ኃላፊ እንዲሆኑ የተሾሙ። ሶስተኛ ወይዘሮ ሀቢባ ስራጅ የመንግስት ልማት ድርጅቶች ተቆጣጣሪ ባለስልጣን ኃላፊ የነበሩ አሁን ወደ ንግድ ቢሮ ኃላፊነት የተዛወሩ መሆኑን ለምክር ቤቱ ለማሳወቅ ነው። ሁለተኛው የማቀርበው አዳዲስ ሹመቶች ናቸው። የመጀመሪያው የማቀርባቸው ኢንጂነር ወንድሙ ሴታ ናቸው። ኢንጂነር ወንድሙ ሴታ እድሜ 46፣ የትውልድ ቦታ ሐዋሳ፣ የትምህርት ዝግጅት የመጀመሪያ ዲግሪ በ civil engineering ከአርባ ምንጭ ዩኒቨርሲቲ፣ ሁለተኛ ዲግሪ በፕሮጀክት አስተዳደር ከአዲስ አበባ ዩኒቨርሲቲ አላቸው። የስራ ልምዳቸውን በተመለከተ የቀድሞ የሲዳማ ዞን የመንገዶች ኃላፊ የነበሩ ናቸው፣ ሆነው የሰሩ ናቸው። የቀድሞ የደቡብ የቤቶች ልማት ኢንተርፕራይዝ ስራ አስኪያጅም ሆነው ሰርተዋል። የተገጣጣሚ ህንፃዎች አካላት ማምረቻ ዋና ስራ አስኪያጅ ሆነው እዚህ በፌዴራል ደረጃ ሰርተዋል። አሁንም የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን ምክትል ዋና ስራ አስፈጻሚ ሆነው አገልግለዋል። የፌዴራል የመሬትና መሬት ነክ ንብረት ምዝገባ ኤጀንሲ ዋና ዳይሬክተር በመሆን ሰርተዋል። አሁን ወደ አዲስ አበባ እንዲመጡ እስከተደረገበት ድረስ የከተማና መሰረተ ልማት ሚኒስትር ዴኤታ ሆነው አገልግለዋል። የቀረቡበት የሹመት ቦታ በምክትል ከንቲባ ማዕረግ የአዲስ አበባ ከተማ ዋና ስራ አስኪያጅ እንዲሆኑ የቀረቡ ናቸው። ሁለተኛው የማቀርበው አቶ ታንኳይ ጆክሮም ናቸው። እድሜ 39፣ ሲሰሩበት የነበረው ቦታ የጋምቤላ ክልል ምክትል ፕሬዚዳንት የነበሩ ናቸው። የትምህርት ደረጃ የመጀመሪያ ዲግሪ በማናጅመንት ከመካነ ኢየሱስ ሴሚናሪ ኮሌጅ አግኝተዋል። በሁለተኛ ደረጃ ሁለተኛ ዲግሪ በኢኮኖሚክስ ከወለጋ ዩኒቨርሲቲ አግኝተዋል። የስራ ልምድ የኑዌር ብሔረሰብ ምክትል ዋና አስተዳዳሪ፣ የጋምቤላ ክልል ኢንቨስትመንት ምክትል ዳይሬክተር፣ የጋምቤላ ክልል ፓብሊክ ሰርቪስ ምክትል ቢሮ ኃላፊ፣ የጋምቤላ ክልል ወጣቶችና ስፖርት ቢሮ ኃላፊ፣ የጋምቤላ ክልል ንግድና ኢንዱስትሪ ቢሮ ኃላፊ፣ የጋምቤላ ክልል ምክትል ርዕሰ መስተዳድርና የከተማና መሰረተ ልማት ቢሮ ኃላፊ በመሆን ሲያገለግሉ ነው የቆዩት። እንግዲህ እዚህ ላይ ማከል የምፈልገው ከተማችን አዲስ አበባ የሁላችንም ከተማ ናት። ይህን የሁላችንም ከተማ ናት በምንልበት ሰዓት የሁላችንም መኖሪያ፣ ሁላችንም የምንሰራባት፣ አንዱ ደግሞ ተሳትፏችንን የምናረጋግጥበት፣ በመንግስት ስልጣን ላይ ተመጣጣኝ የሆነ ተሳትፎ እንዲኖረን ማድረግ ነው። ከዚህ አንጻር ከዚህ በፊት እድል ተሰጥቷቸው የማያውቁ የኢትዮጵያ ልጆች አዲስ አበባ ላይ በተለያየ የአመራር እርከን እድል እያገኙ በዋና ከተማቸው ጭምር እንዲያገለግሉ እያደረግን መሆኑን በዚህ አጋጣሚ ለምክር ቤቱ ማንሳት እወዳለሁ። ሁለተኛ የማነሳው አቶ ይቅርታ የታጩበትን ቦታ ሳላቀርብ ቆየሁኝ። የመንግስት ልማት ተቆጣጣሪ ባለስልጣን ዋና ዳይሬክተር ሆነው እንዲሾሙ የቀረቡ ናቸው። ሁለተኛ የማቀርበው አቶ ይመር ከበደ ይማም ናቸው። እድሜ 50፣ የትውልድ ቦታ ወሎ፣ የትምህርት ዝግጅት የ art masters ዲግሪ በከተማ አመራር ከኢትዮጵያ ሲቪል ሰርቪስ በተመሳሳይ ሁኔታ በ urban development ሁለተኛ ዲግሪ ያላቸው፣ የስራ ልምድ በአማራ ክልል በተለያዩ ኃላፊነቶች ላይ ሰርተዋል። በመከላከያም ሚኒስቴርም እንዲሁ አገልግለዋል። በፌዴራል የተለያዩ ኃላፊነቶች በፌዴራል ደረጃ አገልግለዋል። አዲስ አበባ ከተማ አስተዳደር ደግሞ ባለፉት 5 ዓመታት በተለያዩ ኃላፊነት ላይ በስራ ኢንተርፕራይዝ፣ በስራ እድል ፈጠራ፣ በቢሮ ኃላፊ ደረጃ የስራ እድል የምግብ ዋስትና ዘርፍ ኃላፊ እንዲሁም ደግሞ በከንቲባ አማካሪነትም ሲሰሩ ነው የቆዩት። አሁን የቀረቡበት ቦታ በህብረተሰብ ተሳትፎና የህብረተሰብ ተሳትፎና በጎ ፍቃድ ማስተባበሪያ ኮሚሽን ኮሚሽነርነት ቀርበዋል ማለት ነው። ሶስተኛ የማቀርባቸው፣ ይቅርታ፣ ሶስቱንም አቅርቤያለሁ። አመሰግናለሁ።
አመሰግናለሁ ክብርት ከንቲባ። የቀረቡት እጩ ተሿሚዎች ላይ አስተያየት ካለ ለምክር ቤት አባላት እሰጣለሁ። አስተያየት ካለ የተከበሩ ዶክተር ሲሳይ።
አመሰግናለሁ ክብርት አፈ ጉባኤ፣ እንዲሁም ክብርት ከንቲባ የስራ ሁኔታዎችን ታሳቢ አድርገው የስራ ኃላፊዎችን በሚመጥናቸው ቦታ ለማቅረብ ያደረጉት ጥረት የሚበረታታ ነው። አመራሩ ሲጠነክር፣ አመራሩ ተናቦ ሲሰራ ምን ያህል ውጤታማ ሊሆን እንደሚችል ያው እያየን ነው ባለፉት 3 ዓመታት፣ በተለይ ደግሞ ባለፈው አንድ ዓመት ይሄ ከኮሪደር ልማቱም ጋር ተያይዞ ሌሎችም ጎን ለጎን የሚሰሩ ተግባራትን በጥራት በብቃት ከማከናወን አኳያ የአመራሩ ሚና ጉልህ ነው። ከላይ እስከታች አስተባብረው ከመምራት አኳያ። ሌላው እሳቸውም እንዳነሱት ሁሉንም እንዲመስል በተቻለ መጠን የአዲስ አበባ ከተማ ምክር ቤት ሁሉንም እንዲመስል ለማድረግ ጥረት ተደርጓል። አስፈጻሚውም በተመሳሳይ ሁኔታ ሁሉም የኔ ከተማ ነው በሚለው ስሜትና መንፈስ አስተዋጽኦ ማድረግ አለበት። ከዛ አንጻር የተወሰደው እርምጃም በአዎንታዊ መልኩ የሚታይ ነው ብዬ አምናለሁ። ምናልባት እንደው ቢታሰብበት ብዬ መልእክት ማስተላለፍ የምፈልገው ከዚህ በፊትም አንስቼው አውቃለሁ ይመስለኛል። የአንድ ቦታ ላይ አመራር አንጻራዊ የሆነ የመረጋጋት ሁኔታ ቢኖር ጥሩ ነው ብዬ አስባለሁ። አሁን የተቀያየሩበት ሁኔታ አለ። ለምሳሌ ባለፈው ዓመት ከምክር ቤት ጉባኤ ካካሄድ ነው በኋላ የመጡ ለውጦች ናቸው እነዚህ። እንግዲህ 3 ወር ወይ 4 ወር ባልሞላ ጊዜ ውስጥ ነው እና በተቻለ መጠን አንድ አመራር በራሱ መተማመን ኑሮት የተሻለ ስራውን እና ቦታውን አካባቢውን አውቆ ብቃት ያለው አመራር ሊሰጥ የሚችለው አንድ ቦታ ላይ በአንጻራዊ የሆነ ጊዜ ሲቆይ ነው። አሁን ያየናቸው አንዳንዶቹ በአጭር ጊዜ ውስጥ ከቦታ ቦታ የተዘዋወሩ አይነት ናቸውና ይሄ ግምት ውስጥ እንዲገባ ነው። ይገባኛል። የስራውን ሁኔታ በቅርብ ለሚከታተል ሰው ቶሎ ቶሎ መፍጠን የሚጠይቅ ነገር እንደሚኖረው እገምታለሁ። ግን አስቀድሞ ታስቦበት ይሄ ነገር ግምት ውስጥ ቢገባ ከሚል በስተቀር ሁሉም የቀረቡት ተሿሚዎች የተሻለ ብቃት፣ የተሻለ ልምድ ያላቸው ለከተማችንም ትልቅ አቅም ሊሆኑ እንደሚችሉ አምናለሁ። ይሄን ለማለት ነው። አመሰግናለሁ።
አመሰግናለሁ። የቀረቡ እጩዎች ሹመት የምትደግፉ የምክር ቤት አባል አስተያየት ስለሆነ ብዬ ነው እሱ። እሺ፣ ምላሽ ካለ።
አመሰግናለሁ። የተከበሩ አፈ ጉባኤ፣ የተነሳው concern እንደ concern ትክክል ነው የተከበሩ ዶክተር ሲሳይ መንግስቴ ያነሱት። ነገር ግን የአዲስ አበባ አመራር ከመቼውም በላይ በአንጻራዊነት እጅግ በጣም በተረጋጋ ሁኔታ እየሰራ ነው። በተለይ በማዕከል ደረጃ በተለይ ያለው ማለት ነው። ይሄ ከግንዛቤ ተወስዶ 3 ወርም ባይሆን ደግሞ ሁለት አመራሮች ቶሎ ተቀይረዋል። ገቢዎችና ንግድ ላይ ያሉት ማለት ነው። የበለጠ በስራ ውስጥ አመራሮቹን ዝንባሌያቸውን ስናይ ውጤታማ የሚሆኑበትን ቦታ ስናገኝ ያደረግነው ለውጥ ነው። እንደ concern ግን ከዚህ በፊት ሲነሳ የነበረውን ሁኔታዎች ቢያስገድዱም እንኳ በተጨባጭ ግን በሂደት እየሰራን የመጣነው ስራ አመራሩ አንድ ቦታ ላይ የበለጠ ውጤታማ የሚሆንበት ድጋፍ እየተደረገለት ውጤታማም እየሆነ እንደሆነ እኔም መረጃ ልስጥ ብዬ ነው። አመሰግናለሁ።
አመሰግናለሁ። ስለዚህ እጩ ተሿሚዎችን የምትደግፉ የምክር ቤት አባላት፣ የምትቃወሙ፣ ድምጽ የማትሰጡ በሙሉ ድምጽ ጸድቋል። አዲስ የተሾሙ ካቢኔ አባላት ቃለ መሐላ እንዲፈጽሙ ክቡር አቶ ተስፋዬ መለሰ ወደ መድረክ እንዲወጡ መጀመሪያ የምክር ቤታችን እናስቀድምና ከዛ በኋላ ካቢኔ አባላት ቃለ መሐላ ይፈጽማሉ። ዶክተር ግዛቸው።